ጊዜን በጥበብ የመጠቀም ጥቅሞች። በየቀኑ 1440 ብር ባንክ ውስጥ ቢጨመርልህና በዚያው ቀን ካልተጠቀምክበት ወደሚቀጥለው ቀን የማይዛወር ቢሆን ምን ታደርጋለህ? ሕይወት የተሰኘ ባንክ አለህ። በዚህ ባንክ ውስጥ በየቀኑ 1440 ደቂቃዎች ይጨመርልሃል። እነዚህን ደቂቃዎች በዚያኑ ቀን ካልተጠቀምክባቸው ለነገ አይዘዋወሩልህም። በዚህ የህይወት ባንክ ውስጥ የተንቀሳቃሽ ሂሳብ እንጂ የማጠራቀሚያ ሂሳብ መክፈት አይቻልም። በዚህ የህይወት ባንክ ብለን በሰየምነው ባንክና በገንዘብ ማጠራቀሚያ ባንክ መካከል ዋና የሆነ ልዩነት አለ። በገንዘብ ማስቀመጫ ባንክ ውስጥ ገንዘብ ማጠራቀም እንዲያውም እንዲወልድልህ ማድረግ የሚቻል ሲሆን በህይወት ባንክ ውስጥ ግን የተንቀሳቃሽ ሂሳብ ብቻ ነው ያለው። ከዚህ በተጨማሪም በህይወት ባንክ ውስጥ የተሰጠህን ጊዜ ዛሬውኑ ካልተጠቀምክበት ነገ በፍጹም አታገኘውም። ዛሬ ያልተጠቀምክበት ጊዜ ከአጠቃላይ የህይወት ዘመን ላይ ይቀነስና ህይወት ከሚያልቀው ዘመን ላይ ሌላ ጊዜን ይዛ ብቅ ትላለች። በጊዜ የማይገደብ ፍጥረት የለም። ጊዜ ደግና ጨዋ ነው። ለሁሉም እኩል እድልን ይሰጣል። ጊዜ ጨካኝም ነው። ላልተጠቀሙበት ሰዎች ምህረትንና ሁለተኛ እድልን አይሰጥም። ይህንን የጊዜ ባህሪ ሲያስብ የራሱን ህይወት ማየት የማይጀምር ሰው ካለ ያስገርማል። ለዚህ ነው ጊዜያችንን በሚገባ የመጠቀምን ጥበብ ማዳበር ያለብን። ጊዜያቸውን በአግባቡና በጥበብ የሚጠቀሙ ሰዎች ከሌሎቹ በጊዜ ላይ ግድ የለሽ አመለካከት ካላቸው ሰዎች የሚለዩባቸው ብዙ ጉልህ የህይወት ጥራቶች አሉ። ጊዜያቸውን በአግባቡ የማይጠቀሙ ሰዎች የጊዜ ባሪያዎች እንደሆኑ ይኖራሉ። ይህ ማለት ጊዜ ያመጣውን በመቀበል ወዲህና ወዲያ ሲንገላቱ፣ ይህንንና ያንን ለመፈጸም ሲሯሯጡ ይታያል። በየዕለቱ ምን ማድረግ እንዳለባቸው ፕሮግራሙን የሚያወጣላቸው ጊዜ ያመጣው ገጠመኝ እንጂ የራሳቸው እቅድ አይደለም። በአንጻሩ ጊዜያቸውን በሚገባ መጠቀም የበሰሉ ሰዎች ጊዜን እንደ አገልጋይ ይጠቀሙበታል። ጊዜ አይደለም ለነሱ ፕሮግራም የሚያወጣላቸው፣ በተቃራኒው ጊዜያቸውን በማቀናጀት ያዙታል። ጊዜን ውጤታማ በሆነ መልኩ መጠቀም ከሚሰጠን ጠቀሜታዎች መካከል የሚከተሉት ዋና ዋናዎቹ ናቸው። የውጥረትና የጭንቀት መቀነስ። ጊዜን በሚገባ የመጠቀምን ጥበብ ስታዳብር ከስራ ብዛትና መጨናነቅ የሚመጣን ውጥረት የመቀነስ እድልህን ትጨምረዋለህ። ተግባሮችህ በቅደም ተከተል ሲቀመጡና መልክ ይዘው ሲፈሱ መረጋጋትንና ሁኔታዎችን በቁጥጥር ስር ከማድረግ የሚመጣ ዘና የማለት ስሜት ይጨምርልሃል። በተቃራኒው ሁሉ ነገር ተጠራቅሞ ቆይቶና ከጊዜው ገደብ ደርሶ በአንድ ጊዜ ለማከናወን ስትሞክር በስሜት ላይ የሚኖረው ተጽዕኖ ቀላል አይደለም። ውጤቱም ውጥረትና መጨነቅ ነው። ጊዜያቸውን በሚገባ በመጠቀም የበሰሉ ሰዎች ከሌሎች ጊዜያቸውን በዘፈቀደ ከሚጠቀሙና በሁኔታዎች እንዲሁ ከሚነዱ ሰዎች የሚለዩባቸው ዋነኛ መለዮ ከስሜት ቀውስ ነፃ የመሆን ሁኔታ ነው። የአእምሮ ሰላምና የመከናወን ስሜት። ጥበብ የሞላው የጊዜ አጠቃቀም የአእምሮ ሰላምን የመስጠት ጠቀሜታ አለው። ከዚያም ባሻገር የመከናወን ስሜት ይጨምርልሃል። በጥንቃቄ እቅድ አውጥተህ የምትተገብራቸው ክንዋኔዎችህ በመጨረሻ ላይ ትርፍ ጊዜን ስለሚሰጡ አረፍ ለማለትና ከተግባርህ ገለል ብለህ ደስ የሚልህን ነገር የማድረግን እድል ይሰጥሃል። ይህ ትርፍ ሰዓት ለአእምሮ የሚሰጠው ነፃነት የፈጠራ ብቃትህን በብዙ እጥፍ እንዲጨምር መንገድን ያመቻችልሃል። በውጤቱም ጤናማ የሆነን በራስ የመተማመን ስሜት ወደ ማዳበር ትዘልቃለህ። ከተቀናጀና መልክ ከያዘ ህይወት የሚመጣ ውጤታማነት የነገውን ተግባርህን በድፍረትና ማከናወን እችላለሁ በሚል ስሜት እንድትጋፈጠው ያነሳሳሃል። የጉልበት መጨመር። በየቀኑ ያለ የህይወት ጥራት እንዲጨምር ከፈለክ ጊዜህን በሚገባ መጠቀም ቀላሉ መንገድ ነው። ይህ የህይወት ጥራት የሚመጣው ጊዜህን በሚገባ ከማዋል የተነሳ ከሚኖር የውስጥ መነሳሳትና ካገኘኸው በቂ ትርፍ ጊዜ ከምታገኘው የማረፍ ስሜት ነው። ነገሮችን በማስተላለፍና ችላ በማለት የተደራረቡ ስራዎችን ለመጨረስ ከሚኖር ጫና ነፃ ትወጣና ትኩረት ያለው ህይወት ወደሚሰጥህ የጉልበት ብርታት ትሸጋገራለህ። ትኩረት ኃይል ነው። ትኩረቱን የተነጠቀ ሰው ጉልበቱንም በዚያው ነገር አብሮ ይነጠቃል። በቅጡ የተደራጀና በጊዜው የሚጠናቀቅ ተግባር የትኩረትን መጠን ከዚያም ለስራም ሆነ ከስራ በኋላ ለሚኖረን የእረፍት ጊዜ ይህ ነው የማይባል ጉልበትን ይሰጠናል።
የገንዘብ መደላደልና ነፃነት። ጊዜ በአግባቡ ጥቅም ላይ ሲውል በገንዘብ አያያዝ ላይና በገቢ ላይ ታላቅ ተጽዕኖ አለው። በአንድ ጎኑ ጊዜህን በቅጡ ስለምትጠቀምበት ሌሎችን ተጨማሪ ነገሮችን የማከናወን እድል ስታገኝ፣ በሌላ ጎኑ ደግሞ በተደራጀ ሁኔታ ጊዜውን የሚጠቀመው ማንነትህ ተግባርህን በጥራት እንድትሰራ በርን ስለሚከፍትልህ ተግባርህንና ራስህን በማሻሻል በገቢ ላይ ለውጥ የማምጣት እድል ይሰጥሃል። በተጨማሪም የተለያዩና አዳዲስ የገቢ ምንጮች መንገዶችን የመለየትን እይታ ታገኛለህ። ቀደም ሲል እንደጠቀስነው ይህ የፈጠራ እይታ የሚመነጨው ነገሮችን በተደራጀ ሁኔታ በማከናወን ውስጥ ካለ የመረጋጋት ስሜት ነው። ጥራት ያለውና ጠንካራ የቤተሰብ ትስስር። ጊዜን በአግባቡ መጠቀም ከሚሰጠን ታላቅና ጠቃሚ ውጤቶች መካከል ለቤተሰብ ጥራት ያለውን ጊዜ ማግኘት ይገኝበታል። በሚገባ ያልተደራጀ የጊዜ አጠቃቀም ሲኖርህ ተግባሮችህን በጊዜው ስለማትጨርሳቸው ከቤተሰብ ጋር ሊኖር የሚገባውን ሰዓት የመንካት ባህሪ ይኖረዋል። ከስራ ሰዓት በኋላ ወደ ቤት ከመሄድና ከቤተሰብ ጋር ከማሳለፍ ይልቅ በስራ ቦታ በመቆየት የተደራረበ ስራ ለመፈጸም ማዋል ከደካማ የጊዜ አጠቃቀም ሊመነጭ ይችላል። አንዳንድ ሰዎች የጊዜ አጠቃቀም ዘዴያቸው እጅግ ደካማ ከመሆኑ የተነሳ የስራ ቀናት ስለማይበቃቸው ከስራ ቀናት ውጭ የሆኑ ቀናትን እንኳን ጨምረው አሁንም ሲጨናነቁ ይታያሉ። ሁኔታውም የቤተሰብን ጊዜ የመጉዳት አሉታዊ ተጽዕኖ አለው። የተሻለ ጤንነት። ጊዜህን በሚገባ ስትጠቀም ስራህን በሚገባ ካጠናቀቅክ በኋላ በቂ ጊዜ ስለሚኖርህ ጤንነትህን እንዴት በሚገባ እንደምትጠብቅ የማሰብ ጊዜ ታገኛለህ። ለምሳሌ ጊዜህን በሚገባ በመጠቀም ምክንያት ያገኘኸውን ትርፍ ጊዜ የአካል ብቃት እንቅስቃሴዎችን ለማድረግና ጤንነትህን ለመጠበቅ ልትጠቀምበት ትችላለህ። ስፖርት በአካል ላይ ብቻ ሳይሆን በስሜት ላይ ታላቅ የሆነ የጤንነት ምንጭ ነው። ይህ እንዲሆን ጥበብ የለሽና የተዘበራረቀ የጊዜ አጠቃቀም ለስፖርት ባለን ፍላጎት ላይ ያለውን ተጽዕኖ መገንዘብ አስፈላጊ ነው። ውስጥ ሲጨናነቅ ስፖርትን ለመስራት የጊዜና የስሜት ብቃት አይኖርህም። ይህንን ስሜት አሸንፈህ ስፖርትህን ስታዘወትር ደግሞ የበለጠ ለመስራት ስሜታዊና አካላዊ ጤንነት ይሰጥሃል። ጥናቶች እንደሚነግሩን ከሆነ ጊዜን በአግባቡ በመጠቀም ያረፈና የተረጋጋ ህይወትን የሚመሩ ሰዎች ጤንነታቸው ላይ እንኳን ሳይቀር ውጤቱን ያገኙበታል። ለምሳሌ በአንድ ጊዜ የተደረገ ጥናት እንደሚጠቁመው በየጊዜው የዓመት ፈቃዳቸውን በመውሰድ የእረፍት ጊዜ የሚወስዱ ሰዎች የልብ በሽታን በ20% የመቀነስ ዕድል አላቸው። ይህ ጥናት በተደረገበት 5 ዓመታት ውስጥ ምንም አይነት የእረፍት ጊዜ ያልወሰዱ ሰዎች እስከ ሞት ሊያደርስ ለሚችል በሽታና ለተለያየ የልብ ችግሮች የተጋለጡ መሆናቸውን ጥናቱ ይጠቁማል። በዚህ ምዕራፍ ለመመልከት እንደሞከርነው ጊዜን በጥበብ መጠቀም ታላቅ የሆነ ጠቀሜታ አለው። ሆኖም በተቃራኒው ጊዜን በአግባቡ በማንጠቀምበት ጊዜ የዛኑ ያህል ጉዳትን ያስከትላል። በሚቀጥለው ምዕራፍ የተዛባ የጊዜ አጠቃቀም የሚያስከትላቸውን ጠንቆች በስፋት እንመለከታለን። ጊዜን በአግባቡ ያለመጠቀም ጉዳቶች። ደጋግመን እንደተመለከትነው የአንድ ሰው የህይወት ጥራት ከሚለካባቸው ሁኔታዎች መካከል ጊዜን በሚገባ የመጠቀሙ ጉዳይ ቀንደኛው ነው። ጊዜውን በሚገባ የሚጠቀም ሰው አስገራሚና ስኬታማ ህይወትን የተቀናጀ ሰው ነው። ጊዜን በአግባቡና ስኬታማ በሆነ መልኩ መጠቀም ብዙ ጥቅሞች አሉት። በአንጻሩ ደግሞ ጊዜውን በሚገባ የማይጠቀም ሰው ለብዙ ጉዳቶች የተጋለጠ ነው። ጊዜውን በአግባቡ የማይጠቀም ሰው ተራ፣ የተለመደና አማካኝ ህይወትን ለመኖር ራሱን አሳልፎ የሰጠ ሰው ነው። ይህ ተራ ህይወት የሚከተሉትን መለወጥ ያለባቸውን ሁኔታዎች ያካትታል። የባከነ ህይወት። ጊዜን በአግባቡ የመጠቀም ጥበብ ሊሰጠን ከሚችለው ጥቅም መካከል ከባከነ ህይወት መጠበቅ አንደኛው ነው። ጊዜውን በአግባቡ የማይጠቀም ሰው የባከነ ሰው ነው። እንዲህ አይነቱ ሰው የትኛውን ተግባሩን መቼ ማከናወን እንዳለበትና ያም ተግባር ምን ያህል ጊዜን እንደሚወስድበት በቅጡ ስለማያውቅ እንደባከነ ይኖራል። የአንዳንድ ሰዎች ህይወት እንዲሁ ነው የሚባክነው። ጊዜያቸውን በቁጥጥር ስር ስላላዋሉት ጊዜን የእነርሱ ባሪያ ማድረግ ሲገባቸው ጊዜ እነሱን ባሪያ አድርጎ ከዚህና ከዚያ ያንገላታቸዋል። ጊዜን በከንቱ ማባከን ማለት ህይወትን በከንቱ ማባከን ማለት ነው። ሌላ ምንም ትርጉም የለውም። ህይወት ማለት ጊዜ ማለት ነውና። የተበታተነ ህይወት። የተበታተነ ህይወት ያለው ሰው ማን ነው? የተበታተነ ህይወት ያለው ሰው ማለት ዋነኛ ተግባሩ ላይ ከማትኮር ይልቅ በዕለቱ በፊቱ ቀርቦ ባገኘው ነገር የሚወሰድ ሰው ማለት ነው። እንዲህ አይነቱ ሰው በወቅቱ ለጨበጠው ዓላማ የሚጠቅመውን ለይቶ በዚያ ላይ ከማትኮር ይልቅ በሆነ ባልሆነ ጊዜውን የሚገድል ሰው ነው።
በሐሳቡ የሚንገላቱትን ብዙ እቅዶች ያልሰበሰበና የትኛውን መቼ ማድረግ እንዳለበት ፈጽሞ የማያውቅ ሰው ነው። በአንጻሩ ጊዜውን በአግባቡ የሚጠቀም ሰው እጅግ ያተኮረ ሰው ነው። ይህ ትኩረት የሞላበት ሕይወት አስገራሚ ጉልበትን ይሰጠዋል። በጊዜው መተግበር ያለበትን ተግባር በዚያ ላይ በማትኮር ከስኬት ወደ ስኬት ይሸጋገራል። የድካም ሕይወት። ብዙ በመልፋትና በጥበብ በመስራት መካከል ሰፊ ልዩነት አለ። ጊዜውን በአግባቡ የመጠቀምን ባህል ያላዳበረ ሰው ብዙ የሚለፋ ሰው ነው። ብዙ ይንቀሳቀሳል እንጂ ብዙ ውጤትን አያስመዘግብም። የዚህ አይነቱ ሕይወት አደገኛነት ያለው ብዙ ስለለፋና ብዙ ላብ ስለፈሰሰው አንድን ነገር እያከናወነ ስለሚመስለው ነው። በተቃራኒው ስኬታማ ሰው ብዙ መስራትን በጥበብ ከመስራት ጋር ያጣጣመ ሰው ነው። ብዙ መስራትና መትጋት አስፈላጊ ነገር እንደሆነ ያውቃል። ሆኖም ብዙ መልፋት ብቻውን ምንም ውጤት እንደማያመጣና ትርፉ ድካም እንደሚሆን በሚገባ ተገንዝቧል። ይህ ሰው የሚተገብረውን ሁሉ በጥበብና ጊዜውን በብልሃት በመጠቀም ስለሆነ ከድካም የዳነ ሰው ነው። የማይረካ ሕይወት። ጊዜውን በቁጥጥሩ ስር ያላዋለ ሰው በቀኑ መጨረሻ እቤቱ ሲገባ ምንም እንዳላከናወነ የሚሰማው ሰው ነው። ሰርቷል፣ ነገር ግን አላከናወነም። ሮጧል፣ ነገር ግን አልደረሰም። ብዙ አስቧል፣ ውሳኔው ላይ ግን አልደረሰም። ስለዚህ ሲሮጥ የዋለበትን ቀን መለስ ብሎ ሲያስበው የባዶነት ስሜት እንጂ የመርካት ስሜት አይሰማውም። በተቃራኒው ሰዓቱን በአግባቡ የሚጠቀም ሰው በቀኑ መጨረሻ ታላቅ የእርካታ ስሜት ይኖረዋል። ይህ የእርካታ ስሜት በዚያው ምሽት የሚያበቃ ስሜት አይደለም። ነገ ለሚኖረው ስራ የበዛበት ቀን መነሳሳትንና ቀኑንም በታደሰ ጉልበት የመጋፈጥ ስሜት ይሰጠዋል። በአጭሩ ጊዜን በአግባቡ መጠቀም የሚሰጠው የውስጥ እርካታ ይህ ነው አይባልም። ተፈላጊነት የሌለው ሕይወት። ጊዜን በአግባቡ የመጠቀም ጥበብ አንድ ሰው ሊያዳብረው የሚገባ መሰረታዊ ብቃት ነው። ከዚህ መሰረታዊ ብቃት ውጭ ማንም ሰው ምንም አይነት ደረጃ መድረስ አይችልም። ለዚህ ነው ይህ ብቃት የሌለው ሰው ተፈላጊነት የለውም የምንለው። በሰዓት የማይገኝ ሰው ማን ይፈልገዋል? አንድን ተግባር በተፈለገበት ሰዓት የማያደርስን ሰው ማን ያስጠጋዋል? በዚህ ዘመን ተፈላጊው ሰው እንደ ቃሉ የሚገኝና የጀመረውን ነገር እፈጽማለሁ ባለው ሰዓት የሚፈጽም ሰው ነው። እንዲህ አይነቱ ሰው ቁም ነገረኛ ሰው ነው። በትምህርቱ፣ በስራውና በማህበራዊ ኑሮው ከስኬት ወደ ስኬት የሚሸጋገር ሰው ነው። የስኬቱ ምንጭ የሰዎችን ልቦና በማሳረፉና ተፈላጊነቱ እየላቀ በመሄዱ ላይ ነው። ያልተረጋጋ ሕይወት። በጊዜ አጠቃቀም ያልበሰለ ሰው ያልተረጋጋ ሰው ነው። አንዳንድ ሰዎች ፕሮግራም ማውጣት እንዲሁም ተግባርን በሰዓት ወስኖና አዋቅሮ ለመኖር መሞከር አድካሚ ነው ብለው ያስባሉ። ይህ ሐሳብ የስኬት ቢሶች ሐሳብ ነው። እንደ እውነቱ ከሆነ እንደውም አድካሚው ካለምንም እቅድና የሰዓት ገደብ ተግባርን ለማከናወን መሞከር ነው። ውጥንና እቅድን በሐሳብ ይዞ ቀድሞ የመጣውን ነገር እያስተናገዱ መኖር ያልተረጋጋ ሕይወት ውስጥ ይጨምራል። የጊዜ አያያዝ ብልሃቱ የገባው ሰው ፕሮግራም ለማውጣት ለፍቶ በኑሮውና በስራ መስኩ ግን መረጋጋትን የመረጠ ሰው ነው። ጠዋት ተነስቶ የተወሰነ ጊዜ ወስዶ ፕሮግራም ማውጣት ሊያጨናንቅ ይችላል። ሆኖም ቀኑን ሙሉ ካለ እቅድ በመኖር ከመጨናነቅ የተሻለ አይነት የመጨናነቅ አይነት ነው። በግዳጅ ውስጥ የሚኖር ሕይወት። ጊዜውን በጥንቃቄ የማይጠቀም ሰው እምቢ ለማለት የማይችል ሰው ነው። ሰዎች የጠየቁትን ነገር ሁሉ ቢመቸውም ባይመቸውም እሺ በማለት ራሱን ሳይፈልግ ግዳጅ ውስጥ ይጨምራል። እንዲህ አይነቱ ሰው እምቢ ማለት የጥፋተኝነት ስሜት ስለሚሞላው እሺ በማለት መገላገልን ይመርጣል። ስለዚህም በዓላማ ሳይሆን በግዳጅ ነው የሚንቀሳቀሰው። በጊዜ አጠቃቀም ለመብሰል ልቦናውን የከፈተ ሰው ከዓላማው ለሚያወጣው ሰውና ሁኔታ በትህትና እምቢ የማለት ብቃት ያዳበረ ሰው ነው። ጊዜውን በሚገባ በማደራጀት ለምን አይነት ሁኔታና ለምን አይነት ሰው የእሽታ ምላሽ ሊሰጥ እንደሚገባው ያውቃል። ከመገደድ ስሜት ራሱን ስላወጣ ከስኬት ወደ ስኬት ይዘልቃል። እቅድ የለሽ ሕይወት። አንድ ሰው እቅድና ግብን የማውጣት ልማድ ከሌለው የጊዜና የሰዓት አጠቃቀም ጉዳይ እንዳልገባው ግልጽ ነው። እንዲህ አይነቱ ሰው ሕይወትን የሚኖራት በመላምትና በዘፈቀደ ነው። ለእርሱ መብላት፣ መጠጣት፣ መውጣት፣ መግባት፣ መተኛትና መነሳት ሕይወት ነው። እንዲህ አይነቱ አመለካከት ከስኬታማ ሰው አመለካከት እጅጉኑ የራቀ እንደሆነ ግን ማወቅ አለብን። እንደ ስኬታማ ሰው ማሰብና መኖር ካለብን እያንዳንዱን ቀን፣ ሳምንት፣ ወርና ዓመት በአጠቃላይ ሕይወትን በበቂ ሁኔታ ማቀድ መጀመር አለብን። እቅድ የለሽ ሕይወት ስኬተ ቢስ ሕይወትን ይፈጥራል።
ይህ እንዳይሆን የቅርብ፣ የመካከለኛና የሩቅ ግባችንን ማወቅና ጊዜን አጠቃቀም ማወቅ ወሳኝ ነው። ግምገማ የለሽ ሕይወት። አንድ ሰው የጊዜን ጥቅም በሚገባ ካልተገነዘበ በግምገማ ውስጥ ያለውንም ጥቅም ሊገነዘብ አይችልም። ይሄዳል፣ ይተገብራል፣ ይናገራል፣ ይንቀሳቀሳል። ሆኖም የተከናወነውን ካልተከናወነው ለይቶ አያውቀውም። ምክንያቱም በሕይወቱ ምንም አይነት የግምገማ ነጥብ የለውምና። ስኬታማ ሰው ግን ከዚህ ለየት ይላል። ከእያንዳንዱ ቀን፣ ሳምንት፣ ወርና ዓመት በኋላ መለስ በማለት ራሱንና ስኬታማነቱን ይገመግማል። እንዲህ አይነቱ ሰው የሚጠይቃቸው ጥያቄዎች ይህን ይመስላሉ። የትናንትና ቀኔን ምን ላይ ነው ያዋልኩት? ማከናወን የነበረብኝን ነገር አከናውኛለሁ? ካላከናወንኩስ መውሰድ ያለበት እርማት ምንድን ነው? ይህ የሚያስገርም አይነት የህይወት ዘይቤ ነው። መዘዘኛ ህይወት። የራሱን ጊዜ በቅጡ የማይጠቀም ሰው ችግር ወደ ሌላው ሰው መዝለሉ አይቀርም። በአንድ ድርጅት ውስጥ በአንድ ፕሮጀክት ላይ በቡድን የሚሰሩ ሰዎችን ማሰብ እንችላለን። በእነዚህ መካከል ያለ አንድ ጊዜውን በሚገባ የማይጠቀም ሰው ሁኔታው የቡድኑን ስኬት ይወስናል። በብዙ ቀለበቶች የተሰራ ሰንሰለት ጥንካሬው የሚወሰነው በእያንዳንዱ የቀለበት ጥንካሬ ላይ ነው። የአንዲት ቀለበት መበጠስ የሰንሰለቱ መበጠስ እንደሆነ ሁሉ የአንድ ሰው አመለካከት ቡድኑን ይጎትታል። ሰዓቱን በሚገባ የማይጠቀምና ራሱን፣ አመለካከቱንና ተግባሩን ያልሰበሰበ ሰው ለራሱ ብቻ ሳይሆን ለትዳር ጓደኛው፣ ለስራ ባልደረባውም ሆነ ለወዳጆቹ ሁሉ የኋላ ቀርነት ምክንያት ነው። የራሳችንን ጊዜ አባክነን ለሌላውም ሰው እንቅፋት ለመሆን ለመጠበቅ የጊዜ አጠቃቀም ዘዴ በቅጡ ልንገነዘብ ይገባል። በዚህ ምዕራፍ የጊዜ አጠቃቀም ጥበብ ስናዳብር የሚኖረውን ጥቅምና ጥበቡ ሲጎድለን የሚያስከትለውን ጉዳት በሚገባ ከተገነዘብን በሚቀጥለውና የመጨረሻው ምዕራፍ መደረግ ባለባቸውና መወገድ ባለባቸው ተግባሮች መካከል ያለውን ሂደት በስፋት እንዳስሳለን። አድርገው ወይም አስወግደው። አንዳንድ ሰዎች ተግባርን በማከናወን ዙሪያ ሲያስቡ ያላቸው አመለካከት በሁለት ጽንፈኛ አመለካከቶች የተወሰነ ነው። በእንደዚህ አይነቶች ሰዎች አመለካከት መሰረት ምርጫው ሁለት ብቻ ነው፣ ማድረግ ወይም ደግሞ ማስወገድ። ተግባሮቻችንን በወቅቱ የማጠናቀቅ እውነታ አስመልክቶ ግን እውነታው እዚያ ጋር ብቻ አያበቃም። በማድረግና በማስወገድ መካከል ሁለት አስፈላጊ ሂደቶች አሉ። እነዚህ ሂደቶች ማዘግየትና አሳልፎ መስጠት የተሰኙ ሂደቶች ናቸው። ይህንን በማድረግና በማስወገድ መካከል ያለውን ጥበብ ማዳበር በጊዜ አጠቃቀም ሂደታችን ላይ ታላቅ የሆነ ተጽዕኖ ያመጣል። በዚህ ምድር ላይ ማድረግ የሚገባውን ወይም የሚፈልገውን ተግባር ሁሉ ለመተግበር በቂ ጊዜ ያለው ሰው የለም። ከዚያም በተጨማሪ አንድ ነገር ለማድረግ በቂ ጊዜ የለኝም በማለት ብቻ ያንን እቅድ ጨምድዶ ቆሻሻ መጣያ ቅርጫት ውስጥ መጣልም አይቻልም። በማድረግና በማስወገድ መካከል ያሉትን ደረጃዎች በጥበብ መጠቀም የግድ ነው። ከላይ እንደጠቀስነው እነዚህ ደረጃዎች ማዘግየትና አሳልፎ መስጠት የተሰኙ ናቸው። አራቱን አስፈላጊ ደረጃዎች አንድ በአንድ በመቀጠል እንመልከታቸው። አድርገው። አንድ ተግባር የግድ መደረግ ያለበት መሆኑንና አለመሆኑን መለየት የመጀመሪያው አስፈላጊ እርምጃ ነው። ይህ ተግባር የግድ መደረግ አለበት? መደረግስ ካለበት መደረግ ያለበት በእኔ ነው? በአጭር አገላለጽ አንድ ተግባር መደረግ ካለበት መንገድ ተፈልጎ ሊደረግ ይገባዋል። ይህን መደረግ ያለበት ተግባር ደግሞ ማድረግ ያለብኝ እኔው ከሆንኩ ሌላ ምርጫ የለኝም። ስለሆነም የመተግበር ጥበብን ማዳበር የግድ ነው። በስኬታማ ሁኔታ ግብን አውጥቶና የተግባር ዝርዝርን ካዋቀሩና ካቀዱ በኋላ ያንን ተከትሎ ተግባርን ማስሮጥ አማራጭ የሌለው ጉዳይ ነው። በመጨረሻም የተከናወነውን ተግባር ግቡን መምታቱንና የታሰበውን ውጤት መገኘቱ በሚገባ መገምገም አለበት። በዚህ አድርገው በሚለው ክፍል ውስጥ የሚመደብ ተግባር፦ አንደኛ፣ ተግባሩ መደረግ ያለበት የግድ በእኔ ሲሆን፣ ሁለተኛ፣ ተግባሩ መደረግ ያለበት የጊዜ ገደብ ወሳኝ ሲሆን፣ ሶስተኛ፣ የተግባሩ መደረግ አስፈላጊነት የጎላ ሲሆን። ከላይ በተጠቀሱት ነጥቦች ተመዝኖ ሚዛን ያልደፋ ተግባር ወደሚቀጥለው አዘግየው ወደ ተሰኘው የሂደት መደብ ይተላለፋል። አዘግየው። አንድ ተግባር በአሁኑ ጊዜ የግድ መደረግ ከሌለበትና ሌሎች ሊቀድሙ የሚገቡ ሁኔታዎች ካሉ ተግባሩን ለሌላ ቀን ማስተላለፍ አስፈላጊ ይሆናል። ሆኖም አንድ ተግባር የግድ መተላለፍ ስላለበት ብቻ ስለዚያ ነገር ማሰብ በማቆም መንገዳችንን መቀጠል አንችልም። ለሌላ ቀን መተላለፍ ያለበት ተግባር መቼ ሊደረግ እንደሚገባ ቀን ሊወሰንለት ይገባል። የቀኑን ቀጠሮ የሚወስነው የተግባሩ አንገብጋቢነት ነው።
ለሌላ ጊዜ የተፈለገ ተግባር ግልጽ በሆነ መልኩ በማስታወሻ አጀንዳችን ላይ መስፈር አለበት። ሌላ ጊዜ አደርገዋለሁ ብሎ በቸልተኝነት ማለፍ የኋላ የኋላ በሌሎች አስፈላጊና አንገብጋቢ መስለው በቀረቡ ጉዳዮች መገፋቱና መዘንጋቱ አይቀርም። ይህ ለሌላ ቀን የተላለፈ ተግባር ጊዜው ሲመጣ በሚገባ ሊታሰብበትና ሊተገበር ይገባዋል። ሆኖም አንዳንድ ጊዜ ለሌላ ቀን የተላለፉ ተግባሮች ጊዜያቸው ሲደርስ እንደገና ሌላ ቀጠሮ ሊያዝላቸው የሚገባበትም ሁኔታ ሊከሰት ይችላል። ቀጠሮን የማስተላለፍ ድግግሞሽ የማይመከር ቢሆንም በመጀመሪያው ቀነ ቀጠሮ ያልተገበርነውን ነገር ተስፋ ቆርጦ ከመጣል ይልቅ ሌላ ቀጠሮ በማስያዝ መመለስ መልካም ውሳኔ ነው። በዚህ አዘግየው በሚለው ክፍል ውስጥ የሚመደብ ተግባር፣ አንደኛ፣ ተግባሩ ለተወሰነ ጊዜ ቢተላለፍ ሊያመጣ የሚችለው ችግር አናሳ ሲሆን፣ ሁለተኛ፣ ተግባሩ ለሌላ ቀን የተላለፈበት ምክንያት አሳማኝ ሲሆን፣ ሶስተኛ፣ ለተግባሩ ሊመደብ የሚችል ሌላ በቂ ጊዜ የመኖሩ ጉዳይ እርግጠኛ ሲሆንና ቀጠሮ ሲሰጠው። ከላይ በጠቀስኩት ነጥቦች ተመዝኖ ሚዛን ያልደፋ ተግባር ወደሚቀጥለው አሳልፈህ ስጠው ወደ ተሰኘው የሂደት መደብ ይተላለፋል። አሳልፈህ ስጠው። አንድን ተግባር በጊዜው ማድረግ ካልቻልን ለሌላ ቀን እናስተላልፈዋለን። አሁንም እንደገና በተመደበለት ቀነ ቀጠሮ ማድረግ ካልቻልን ለሌላ ቀን በማስተላለፍ እያንከባለልነው እንከርማለን። ሆኖም ይህንን በመንከባለል የቆየ ተግባር ፈጽሞ ማከናወን ወደማንችልበት ደረጃ ስንደርስ ለሌላ ሰው ማስተላለፍ ግድ ይሆናል። ይህንን ለማድረግ በመጀመሪያ ተገቢውን ሰው መምረጥ አስፈላጊ ነው። ተገቢው ሰው ማለት ተግባሩን በብቃት ሊያከናውን የሚችልና ጊዜውና ፈቃደኝነቱ ያለው ሰው ማለት ነው። ይህ ሰው ተለይቶ ከታወቀ በኋላ ተግባሩንና የድርጊቱን ሂደት በሚገባ መገንዘቡን በማረጋገጥ ሙሉ ለሙሉ መልቀቅ ሁለተኛው ደረጃ ነው። አንድን አስፈላጊ ተግባር ከጊዜ እጥረት የተነሳ ለሌላ ሰው አሳልፈን ስንሰጠው ተግባሩ በተገቢ ሁኔታና በወቅቱ የመከናወኑን ጉዳይ በቅርብ ልንከታተል ይገባል። በዚህ አሳልፈህ ስጠው በሚለው ክፍል ውስጥ የሚመደብ ተግባር፣ አንደኛ፣ ተግባሩ በእኔ ባይከናወን ሊያስከትለው የሚችለው ጉዳት አናሳ ሲሆን፣ ሁለተኛ፣ ተግባሩን በሚገባ ሊያከናውን የሚችል ሰው ሲገኝ፣ ሶስተኛ፣ ተግባሩ በሌላ ሰው እጅ ሲገባ በወቅቱና በተጠበቀው ጥራት የመከናወኑ ሁኔታ መቆጣጠር ሲቻል። ከላይ በተጠቀሱት ነገሮች ተመዝኖ ሚዛን ያልደፋ ተግባር ወደሚቀጥለው አስወግደው ወደ ተሰኘው የሂደት መደብ ይተላለፋል። አስወግደው። አንዳንድ ሰዎች ለማከናወን ብቃቱም ሆነ ጊዜው በፍጹም የሌላቸውን ተግባር ከዛሬ ነገ አድርገዋለሁ በማለት ጊዜው እስኪያልፍበት ድረስ ያቆዩታል። ሁኔታውም ስራውን ከመጉዳቱም አልፎ ሌሎች ሰዎች በእነሱ ላይ ያላቸውን እይታ ያበላሸዋል። ለወደፊትም ተጽዕኗቸውንም ሆነ ተቀባይነታቸውን ይቀንሰዋል። ጥያቄው ግን ይህ ነው፦ አንድን ነገር ፈጽሞ ማድረግ ካልቻለንና ለሌላ ሰው አሳልፈን ልንሰጠው የማንችለው ጉዳይ ከሆነ ምን ማድረግ አለብን? በእኛም ሆነ በሌላ ሰው መከናወን ያልተቻለን ተግባር ከማስወገድ በስተቀር ምን ምርጫ አለን? ሆኖም ይህን የማስወገድ ከባድ ሁኔታ ከመወሰናችን በፊት ተግባሩ ቢወገድ ሊያመጣ የሚችለውን ጉዳት በሚገባ ማጤን ያስፈልጋል። ነገሩን እያስተላለፉ መክረም የሚያስከትለው ችግር ነገሩን በማስወገድ ከሚመጣው ችግር ከላቀ ማስወገዱ አማራጭ ነው። ይህንን ስናደርግ የተግባሩ መወገድ የሚከተላቸውንና የሚነካቸውን አካሎች ስላለን የማስወገድ ሐሳብ በጊዜው ማሳወቅ ጤናማ እርምጃ ነው። በተጨማሪም የማይቻልን ነገር ከአጀንዳችን በመሰረዛችን ምክንያት ምንም አይነት የጥፋተኝነት ስሜት ሊሰማን አይገባም። በዚህ አስወግደው በሚል ክፍል ውስጥ የሚመደብ ተግባር፣ አንደኛ፣ ተግባሩን ለማከናወን የምንችለውን ያህል ሞክረን ማድረግ ሲሳነን፣ ሁለተኛ፣ ተግባሩ ባይደረግ ሊያስከትለው የሚችለው ጉዳት በሚገባ ተጠንቶ እጅግ አናሳ ሲሆን፣ ሶስተኛ፣ የተግባሩ መከናወን ሁኔታ የሚመለከታቸውን ሰዎች ተገቢውን መረጃ የሰጠንለት ሁኔታ ሲሆን። የማድረግ፣ የማዘግየት፣ አሳልፎ የመስጠትና የማስወገድ ጥበብ ስኬታማነታችንን ያበዛዋል፣ ትኩረታችንንም ያጠናክረዋል። ነገሮችን እየጎተቱ ከመቆየትና ተግባሩንም ሆነ በአካባቢያችን የሚገኙ ሰዎችን ልብ ከመጉዳት ይጠብቀናል። ከማድረግ እስከ ማስወገድ ያለውን ሂደት ከማወቅ ባሻገር አልፈን ስንሄድ ጊዜያችንን በአግባቡ እንዳንጠቀም የሚያደርጉንን እንቅፋቶች የማጤን ጉዳይ አስፈላጊ ይሆናል።